ሰላም ውድ የኤሚ ሬሲፒ ቲዩብ ተከታታዮች እንደምን ከረማችሁ? ዛሬ ይዤ የመጣሁት እዚህ ጋር የምታዩትን የተከካ ምስር አልጫ ወጥ በካሮትና በድንች ተደርጎ የተሰራ በጣም የሚጣፍጥ ወጥ ይሆናል። በመጀመሪያ ዛሬ ለቻናሌ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑ እጋብዛለሁ። የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ወጡን ለመስራት ከትፌ ያዘጋጀሁት ሽንኩርት አለ። የጋለ ድስት ላይ በማድረግ ሽንኩርቱን አበስላለሁ። ያው ብዛት እንደየፍላጎታችሁ መጠቀም ትችላላችሁ። እኔ አነስ ያለ ነው የምሰራው። ስለዚህ ያው ሁሉንም የምጠቀማቸውን ግብአቶች አነስ አድርጌ ነው የተጠቀምኩት። ሽንኩርቱን እያበሰልኩ ያለሁት በውሃ ነው። ውሃ ትንሽዬ ጠብ በማድረግ ከዛ ሽንኩርቱ እየበሰለልኝ ነው። አሁን ዘይት ጨምራለሁ። አሁን ደግሞ እርድ ጨምራለሁ። ትንሽዬ እርድ። ሽንኩርቱ ከዘይቱ ጋር ትንሽ ከተጠበሰ በኋላ ለአንድ ደቂቃ ለሚሆን ጊዜ ያው በዘይት ብቻ አይደለም እየጠበስኩት ያለሁት፣ ውሃም ጠብ እያደረግኩ ነው እያበሰልኩ ያለሁት። ያው እርድ የሚበቃችሁን ያህል እንደምትሰሩት የምግብ አይነት ብዛት ይለያያል። እኔ ያው ትንሽ አድርጌያለሁ። አሁን ደግሞ ከትፌ ያዘጋጀሁት የታጠበ ካሮት ነበረ። ካሮቱን እጨምራለሁ። ካሮቱን ጨምሬ ለተወሰነ ደቂቃ ትንሽዬ እንዲበስል አደርገዋለሁ። ያው ሙሉ ለሙሉ መብሰል የለበትም አሁን፣ ምክንያቱም ከሌሎች ግብአቶች ጋር እንደገና ስለሚበስል። አሁን ነጭ ሽንኩርትና ጅንጅብል የተፈጨ አንድ የሻይ ማንኪያ የሚሆን የጨመርኩት። ካሮቱ ለትንሽ ደቂቃዎች ከአበሰልኩት በኋላ ምስር በደንብ የታጠበ የተከካ ምስር ጨምሬያለሁ። ያው ምስርም እንዳያችሁት ትንሽዬ ነው የተጠቀምኩት፣ ብዙ አይደለም። አሁን ምስሩን ከቁሌቱ ጋር ቆንጆ ጣዕም እንዲያመጣልን ውሃ ከመከለሳችን በፊት በእንደዚህ አይነት መልኩ እናበስለዋለን። ትንሽዬ ውሃ ዝም ብለን ከምንከልስበት እንደዚህ ለተወሰነ ጊዜ አንድ ላይ ከሽንኩርቱ ከቁሌቱ ጋር ብንጠብሰው በጣም ቆንጆ የሆነ ጣዕም ያመጣል። ያው እኔ እየጠበስኩት ያለሁት ውሃ ትንሽዬ ጠብ በማድረግ ነው። እና ከደን አድርጌ ደግሞ ለአንድ ደቂቃ ለሚሆን ጊዜ አቆይቼዋለሁ። ከዛ እንደምታዩት በእንደዚህ አይነት መልኩ እያበሰልኩት ነው ያለሁት። አሁን ድንች ጨምራለሁ። ድንቹ ያው አነስ አነስ አድርጌ ስለከተፍኩት ቶሎ ነው የሚበስለው። አሁን እዚህ ጋር ያው እንዳልኳችሁ ካሮቱን ትንሽ ነው የምናበስለው፣ በጣም በትንሹ፣ ምክንያቱም ከምስሩና ከድንቹ ጋር እንደገና ስለሚበስል በጣም ካበሰልነው ጥሩ አይመጣም፣ ይቦካብናል። ስለዚህ አበሳሰሉን ያው እያየን መሆን አለበት። አሁን ከድኜ ለማብሰል እሞክራለሁ። ያው በመሀል አማስላለሁ፣ ምክንያቱም አንድ እንዳያዝብንም ይረዳናል እና እንደዛ እያደረግን አየት አየት እያደረግን በመሀል ውሃ ከማድረጋችን በፊት በእንደዚህ አይነት መልኩ ድንቹንም እናበስለዋለን። እንደዚህ ሲሆን ውሃ ውሃ አይልም ወጡ፣ ቆንጆ የሆነ ጣዕም ይኖረዋል። አሁን ውሃ እንከልሳለን። ይበቃናል ብለን የምናስበውን ያህል ውሃ፣ የፈላ ውሃ ነው ያደረግኩት እኔ። ያው እንደዛ ሲሆን ቀላል ይሆናል። ቶሎ ሰርቶ ኩክ አድርጎ ለመጨረስ ቀላል ይሆናል የፈላ ውሃ ስንጠቀም። ውሃ አላበዛሁበትም፣ አነስ አድርጌ ነው ያደረግኩት። አሁን ከድኜ በደንብ እንዲንተከተክ አደርጋለሁ። ያው በመሀል እየከፈትን እያማሰልን ማየት አለብን። ምክንያቱም አለበለዚያ ምስርም ስለሆነ እሳት ካበዛን ደግሞ ሊቃጠልብን ይችላል። ስለዚህ መጠንቀቅ አለብን። እንደምታዩት እየተንተከተከ እየበሰለ ሲሄድ ምስሩም ድንቹም ያው ካሮቱም እየበሰለ ሲሄድ የጨመርኩት ውሃ መጠንም ያው ትንሽ እየቀነሰ ይሄዳል፣ ወፈር እያለ ይሄዳል ማለት ነው። ጨው እንጨምራለን። አሁን እንደምታዩት በእንደዚህ አይነት መልኩ ወጡ ደርሷል። በጣም ነው የሚያምረው። ከላይ ቃሪያ ጨምሬበታለሁ። ያው በዚህ ሰዓት እሳቱን ጠፍቷል። ቃሪያ ስጨምር ያው ቀድሜ ነው እሳቱን ያጠፋሁት። አሁን በእንደዚህ አይነት መልኩ ወደ ገበታ አቅርቤዋለሁ። እንደምታዩት የኔ ትንሽ ወፈር ያለ ነው፣ ውሃ ስላላበዛሁበት። ግን እንደዚህ ሲሆን በጣም ይጥማል። እኔ በጣም የምወደው እንደዚህ አይነት መልኩ ነው። ግን ቀጠን አድርጋችሁ መስራትም ትችላላችሁ። ግን በይበልጥ ጣዕም የሚኖረው ትንሽ ወፈር ሲል ይመስለኛል። እንደወደዳችሁት ደግሞ እርግጠኛ ነኝ። Like ማድረጋችሁን እንዳትረሱ። በጣም አመሰግናለሁ። በእንደዚህ አይነት መልኩ ሰርታችሁ የማታውቁ ከሆነ ሞክሩት እላለሁ። የተለየ በጣም ቆንጆ የሆነ ልዩ ጣዕም ያለው አልጫ ወጥ ነው። ካሮቱ፣ ድንቹ፣ ምስሩ አንድ ላይ ሲሆን በጣም ልዩ ጣዕም ነው የሚሰጠው። ያው ቆንጆ የጾም አማራጭ ነው። ትወዱታላችሁ። ስለምታበረታቱኝ ሁሌም አስተያየት በመጻፍ like በማድረግ ከጎኔ ስለሆናችሁ እጅግ በጣም አመሰግናለሁ። ስለተከታተላችሁኝም በጣም ነው የማመሰግነው። ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደወሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑኝ እጋብዛለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment በማድረግ ስለምታበረታቱኝ እጅግ አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።